አልቻልክም። ስለዚህ ልትመልስም አትችልም። ነገር ግን አሁን ማስረጃውን ልነግርህ ነው።
እና እኔም እኮ በማስረጃ ነው።
ልታሳያል ቁጥር እና ያመጣኸው ቁጥር ሳይሆን እኛ የምንፈልገው እዚህ ሐዲስ
እና እኔም እኮ ማስረጃ መጣሁልህ። ሳሒህ አልቡካሪ ላይ አልኩህ እኮ።
እኮ ቁጥሩ ስንት ቁጥር ገለጽክልን አንተ እንጂ ያመጣኸው ሐዲስ የለም፣ አላሳየህንም። አማርኛ አትችልም እንዴ?
እና ነገርኩህ፣ የሐዲሱን ምዕራፍና ቁጥር ሰጠሁህ እኮ። ከዚህ በላይ ምን ላድርግህ?
ቁጥር አይደለም እኛ የምንፈልገው፣ ቁጥር ሰጥቶ መሄድ የለም ከኛ ጋር፣ አውጥተህ ልታስረዳ ነው። ትልቁ
ሳሒህ አልቡካሪ 49:19 ላይ።
እኮ ልታወጣ ትችላለህ። ሐዲሱን ትልቁ ላይ ላድርገው፣ ትልቁ ላይ ላድርገው።
መልስልኝ፣ መልስ አጣ እንዴ?
አያቸው ጭራሽ ማስረጃቸው ወደ ፌስቡክ ሄደ። አሁን ደግሞ ፌስቡክ ላይ እየጻፉ የሚለጥፉላቸውን ይዘው መጥተው ያውና በእስልምና ላይ ሙግታችን እያሉ ነው። ሙስሊሞች ጋር ነው የመጣችሁት። እናንተን እንደሚቀደዱባቸው አይደለም። እኛ ጋር ስትሆኑ እንደዚህ አፋችሁ እየያዘ ለተሳዳቢ ክርስቲያኖች ነው ይሄን እያልኩኝ ያለሁት። ምናልባት ጨዋ ክርስቲያን ይኖራል፣ እውነትን ማወቅ የሚፈልግ የሚከታተል፣ ለዛ አይደለም። ለማንኛውም ልጁ ምን እንዳለ ሰምታችኋል። እንደኔ አይነት እግር ብሎ ገለጸው። እንደኔ አይነት እግር ለምሳሌ እንደኔ ባት አለ። አላህ ስብሐነ ወተዓላ እንደዚ አይነት የሚባል ነገር የለውም። ሳቅ የሚል ተገልጿል ወይ? አዎ፣ እግር የሚል ተገልጿል። አላህ ስብሐነ ወተዓላ ለይሰ ከሚስሊሂ ሸይኡን ብሎ ስለ ራሱ ይነግረናል። እኔን የሚመስል ቅንጣት የለም ማለት። ስለዚህ እንደኔ አይነት ነው የሚለው ትልቅ ስህተት ነው። ምን አይነት ነው የሚለውን እርሱ ራሱ አምላክ ነው የሚያውቀው። አምላክን ያየ አንድስ እንኳ የለም አይደለ? ነገር ግን አምላክ በነቢያት በኩል ቃሉን ገልጦልናል። በዚያ ልክ በተነገረ ልክ የምናስተምር ነን እኛ ሙስሊሞች። ገብቷችኋል አይደል? እነዚህ ግን አያቸው ሲያስተምሯቸው ምን ብለው ነው የሚነግሯቸው? የስራቱ ፌስቡክ ላይ ያመጣው እንደኔ አይነት ባት እያለ ነው የሚያስተምሯቸው። እንደኔ አይነት እግር እያሉ ያስተምሯቸዋል። አሁን ይሄንን አሳይ ያልኩት ለዚያ ነው። እንደዛ የሚል በፍጹም የለም። እንዳውም ከፍጡር ጋር በፍጹም አልመሳሰልም ብሎ ቃል አምላክ አላህ ወደ አምስት ቦታ በቁርአን ላይ ተናግሯል። ፈላ ተድሪቡ ሊላሂ ልአምሳል ይላል። ለእኔ ለአምላካችሁ ለአላህ አምሳያ አታደርጉልኝ፣ ለእኔ አምሳያ የለኝም አለ። በሌላ ቦታ ላይ ወለም የኩን ለሁ ኩፉወን አሐድ አለ። ለእኔ አንድም እንኳን ቢጤ ወይንም አቻ የለኝም አለ። በሌላ ቦታ ላይ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። እኔን የሚመስል ቅንጣት እንኳን የለም እያለ ይናገራል። አንድም እንኳ ቅንጣት እንኳ የለም ሲል የአንተም እግር ይካተታል ከእርሱ ጋር እንደማይመስል ማለት ነው። ገብቶሃል አይደለ? ይህን ይመስላል። እሺ ከላይ ያለው ያለ
ቁርአን ያላህ ቃል ነው በመሰለኝ፣ የራሱ ያላህ ቃል ነው።
ያው ቁርአን የአላህ ቃል ነው። ቁርአን የአላህ ቃል ነው።
ያላህ ቃል ማለት ከራሱ የወጣ ነው።
ያው አላህ ስብሐነ ወተዓላ ተናግሮታል።
ከሱ የወጣ ባህሪው ነው፣ ፍጡር ነው ወይስ ፈጣሪ ነው?
ከእርሱ የወጣ ባህሪው ነው። ፈጣሪ ወይንም ፍጡር ተብሎ አይገለጽም።
ስለዚህ ቁርአን ከእርሱ የወጣ ነው፣ ግን ፈጣሪ ማንለውም ፍጡር ማንለውም።
ፈጣሪ ፍጡር ተብሎ አይገለጽም። ባህሪ ነው፣ ንግግሩ ነው። ይናገራልና ተናግሮታል ቁርአን።
እሱ ለብቻው ይህንን ቁርአን ይናገረዋል ማለት እንዲህ እያለ ይናገረው ነበር አስቀድሞ።
ለመልአኩ ጅብሪል ዓለይሂ ሰላም ነገረው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከተላኩበት ዘመን ጀምሮ ለ23 ዓመት ያክል ያንን እየሰማ መልአኩ ጅብሪል ዓለይሂ ሰላም ለነቢዩ ሰለላሁ ዐለይሂ ወሰለም አደረሰ። تكلم الله به حقيقة بحرف وصوت يسمعه الملاك جبريل وبلغه للنبي صلى الله عليه وسلم والرسول بلغه لأمته عليه الصلاة والسلام። መልአኩ ጅብሪል ከአላህ ስብሐነ ወተዓላ ሰማ። መልአኩ ጅብሪል ለነቢ ሰለላሁ ዐለይሂ ወሰለም አደረሰ። ነቢ ሰለላሁ ዐለይሂ ወሰለም ለትውልድ አደረሱ።
ስለዚህ አላህ ወይ በቀጥታ የተናገረበት መንገድ አለ ለህዝቡ ማለት ድምፁን ያሰማበት።
Okay፣ አዎ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አዎ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጥታ ድምፁን አሰምቷቸዋል፣ አናግሯቸዋል። ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የዛሬ የምንሰግዳቸውን አምስቱን ሶላት በቀንና በሌሊት አምስት ጊዜ ሙስሊሞች ሲሰግዱ ታያለሽ አይደለ? እነዚህን ሶላቶች ከአላህ ዘንድ በቀጥታ አናግሯቸው ትእዛዙን ተቀብለው ይዘው መጥተው ነው እኛን ያዘዙን፣ በመልአኩ ገብርኤል አማካኝነት አይደለም። ይህ ሶሒህ ሙስሊም ቁጥር 162 ላይ።
ስንት ስንት?
ሰሒሁ ሙስሊም 162 ላይ ታገኘዋለሽ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አድርገዋል ይላል እዛ ጋር። አንደኛ ሰማይ፣ ሁለተኛ፣ ሶስተኛ፣ ከሰባቱ ሰማይ ካለፉ በኋላ ከአምላክ ጋር በቀጥታ ንግግር እንዳደረጉ ተቀምጧል። ስማቸውን እየጠራ ቃል በቃል ያ ሙሐመድ እያለ፣ ሙሐመድ ሆይ፣ هذه خمس صلوات في اليوم والليلة و50 أجر أو كما قال النبي صلى الله عليه وسلم عن الله عز وجل። እና ነቢያችን ሰለላሁ ዐለይሂ ወሰለምን አላህ በቀጥታ ስማቸውን እየጠራ ሙሐመድ ሆይ እያለ እነዚህን አምስት አውቃት ሶላቶች በአንተና በትውልድህ ላይ ግዴታ አድርጌያለሁኝ፣ እነሱንም ለሰገደ 50 ምንዳ አድርጌ ይዘለታለሁኝ። እርሳቸውም አቤቱ ጌታዬ ሆይ እያሉት፣ أي يا ربي አቤቱ ጌታዬ ሆይ خفف عن أمتي ከትውልዶቼ ቀንስልኝ እያሉ እየጠየቁት ቃል በቃል ያወሩበት ሐዲስ ይገኛል እዚያ ጋር።
እሺ፣ ሌላኛው ጥያቄ እንደዚህ ጸሎትን ወይም ደግሞ ስግደትን የሚያስቀንሱ ከነበረ ለምንድን ነው እናታቸውን ያልማረው?
ምንም አያ መጨረሻ ላይ ምናልሽ?
እናታቸውን ያልማረላቸው።
Okay፣ እናታቸውን አልማረላቸውም የሚል የለም። እናታቸውን አልማረላቸውም የሚል የለም። ስለ እናታቸው የተጠቀሰውን እነግርሻለሁ። እሺ፣ የነቢያችን ችግር የለው። የነቢያችን ሰለላሁ ዐለይሂ ወሰለምን እናት እንመልከት። ለመሆኑ ነቢያችን ሰለላሁ ዐለይሂ ወሰለም አህለን ሳላ እናታቸው የእሳት ነች ተብሏል ወይ? አልተባለም። ብዙ ሰዎች የእሳት ነች ብለው ያስባሉ። ነገር ግን የእሳት ነች የሚል የለም። የሆነው አንድ ሐዲስ ተነግሯል በእርሷ ጉዳይ። እርሱም ምንድን ነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር የሆነ ቦታ ይሄዱ ነበር። እየሄዱ እያለ አንድ መቃብር አገኙና ገለል ብለው ነቢ ሰለላሁ ዐለይሂ ወሰለም እዛ ተቀምጠው አለቀሱ አለቀሱ። ሰሓቦች ጠየቋቸው፣ ሊማዛ በከይት ያ ረሱላላህ፣ ለምን አለቀሳቸው አንተ አላህ መልእክተኛ ብለው ጠየቋቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? استأذنت ربي أن أزور قبر أمي فأذن لي واستأذنته أن أستغفر لها فلم يغفر لي فلأجل ذلك يعني بكيت። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህ ቀብር የእናቴ ቀብር ነው አሉ። ጌታዬን አላህን አስፈቀድኩት እናቴን ልዘይራት ብዬ ፈቀደልኝ፣ ዘየርኳትም አሉ። ድምፃቸው እንዲሰማማ አደረገላቸው። ይችላል አላህ ስብሐነ ወተዓላ ሁሉም ማድረግ። እንዳጠቃላይ ዘየርኳት አሉ፣ ፈቀደልኝ። ለእርሷ ደግሞ እስትግፋር እንዳደርግላት ምህረት እንድማጸንላት አስፈቀድኩት፣ አልፈቀደልኝም። ለዚህ ነው ያለቀስኩት አሉ። ታዲያ ሰዎች ከዚህ ምን ወሰዱ? አሀ የእሳት ስለሆነች ነው ምህረት እንዳትጠይቅላት የተባለው። ምክንያቱም ለከሃዲ ለሆነ ሰው ነው ምህረት እንዳትጠይቁ የተባለው እና በሱረቱ ተውባ ላይ ما كان للنبي والذين آمنوا أن يستغفروا للمشركين የሚለውን አንቀጽ በመያዝ ለመሆኑ ለከሃዲ ሰው ብቻ ነው ምህረት አይጠየቅም ያላችሁ ማን ነው እንላቸዋለን። እነዚህን ሰዎች ለአህለል ፈትራ ምህረት አይጠየቅም። አህለል ፈትራ ማለት በነቢይና በነቢይ መካከል ያለ ትውልድ ነው። ያንም ያለፈውንም ነቢይ አላገኘም፣ የሚቀጥለውም አላገኘም። ይሄ ሰውዬ ሁክሙ ምንድን ነው ከተባለ የእሳት ነው የጀነት ነው ተብሎ የሚፈረድ አይደለም። ነገር ግን ነገ የፍርዱ ቀን ልክ ነቢይ ስላልደረሳቸው በምድር ላይ መልእክተኛን አላህ ያስነሳላቸዋል። የቂያማ ቀን ትእዛዝን ይሰጣቸዋል እሱ በሚሰጥባቸው መንገድ። ከዚያ ትእዛዝን ካከበሩና ከታዘዙ ወደ ጀነት ይገባሉ። አይ አንታዘዝም እምቢ አሻፈረን ካሉ ወደ ጀሃነም ይገባሉ። ገና ሁክማቸው ያልታወቀ አካሎችንም እስትግፋር አይጠይቅምና ነው። ልክ እንዲሁ ለምሳሌ የካፊር ህፃናት ልጆች፣ የከሃዲ ህፃናት ልጆች እስትግፋር እንጠይቅላቸዋለን እንዴ? አንጠይቅላቸውም። የእሳት ስለሆኑ ነው? ላ አይደሉም፣ የእሳት አይደሉም። ለምን? መልእክቱ ገና ሳይደርሳቸው የሞቱ ህፃናት ልጆች የሌላ እምነት ተከታይ የእሳት እንደማይሆኑ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ግን እስትግፋር ማድረግ ይቻላል? አይቻልም። ሰደቃ ማድረግ ይቻላል? አይቻልም። ለምን? ሐላቸው ሁኔታቸው ገና አልታወቀምና የእሳት እንዳልሆኑ ብቻ ነው የምናውቀው አሁን። ምክንያቱም አምላክ አላህ ስብሐነ ወተዓላ ወማ ኩና ሙዓዚቢን ሐታ ነብዓተ ረሱላ ይላል። እኔ መልእክተኛን ሳልክ የምቀጣ አይደለሁም ብሏል። ነቢይ ተልኮለት ለአቅመ አዳም ደርሶ አይምሮ በስሎ መልእክቱ ደርሶ አልቀበልም ያለን ብቻ እንደሚቀጣ ከተናገረ የከሃዲያን ህፃናት ልጆች አይቀጡ ማለት ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም እናት ከአህለል ፈትራ ስለሆነች እንጂ እስትግፋር አይጠይቅላትም የተባለው ካፊር ስለሆነች ነው የሚል አንዲትም የለም ማስረጃ። ይህን ይመስላል። እሺ።
ጥያቄ ልጨምር። ሱራ 6:101 እንዴት ነው የምታየው? ማለቴ ልጅ አለው ወይ ተብሎ ሲጠየቅ የመለሰውን አመላለስ ሚስት የሌለኝ ሲሆን ይሄ አካል ምንድን ነው ብለን እንወስደዋለን?
ያንን ይይዙና ክርስቲያን ሰባኪዎች ብዙ ጊዜ ሰምታችኋቸው ከሆነ أنى يكون له ولد ولم تكن له صاحبة፣ እንዴት ለእርሱ ልጅ ሊኖረው ይችላል ሚስት የሌለችው ሲሆን የሚለውን፣ ስለዚህ ወንድ ነው ማለት ነው ይሉሻል አይደለ? አላህ ጾታ በአንድ ጥያቄ አፋቸውን የምታስይዙበት እንዳለ የክርስቲያን ሰባኪዎች ችግር የለውም። ይሄን የቁርአን አንቀጽ ይዞ አላህ ወንድ ነው ብሎ የተናገረ አንድ ሙፈሲር ስጡኝ በሏቸው፣ ወፍ የለም። ስለዚህ የራሳችሁ ትርጓሜ ነው ማለት ነው ብላችሁ አራት ነጥብ አድርጋችሁላችሁ ወደ ቀጣዩ ወደ እናንተ ማብራራት ትሄዳላችሁ። ወደ ማብራሪያችሁ ቶሎ ብላችሁ እንዳትገቡ ገብታችኋል። ስለዚህ ይህን የቁርአን አንቀጽ ይዞ አላህ ወንድ ነው ጾታው ያለ አንድ ሙፈሲር ስጠኝ ችግር የለውም በሉት፣ ከየትም አያመጣም። ይልቁንስ አላህ ስብሐነ ወተዓላ ጾታዎችን ሁሉ የፈጠረ አምላክ ነው። ገብታችኋል። ወአነሁ ኸለቀ ዘውጀይን ዘከረ ወልኡንሳ፣ እኔ አለ አምላክ አላህ ወንድንና ሴትን የፈጠርኩኝ ነኝ አለ። ስለዚህ የጾታዎች ፈጣሪ እንጂ አላህ ስብሐነ ወተዓላ እርሱ የጾታ ባለቤት አይደለም። አይደለም እርሱም መላእክቶችን ያለ ጾታ አድርጎ የፈጠረ የሆነ አምላክ ነው። ፈጣሪ ጾታ አለው አይባልም።
ግን ቁርአን በራሱ ግልጽና የተብራራ ነው። ግልጽ የሆነም ግልጽ ያልሆነም እንዳለ ሁሉ ግልጽና የተብራራ ነው የሚለዋል። እዚህ ጋር ደግሞ specific ያለው ሚስት የሌለኝ ሲሆን ነው የሚለው።
ሰዎች እሱ ጋር ያለው ለምንድን ነው ወደሚለው እንመጣለን።
አረዳድ በምን ትረዳለህ? ምክንያቱም ግልጽ ነው የሚለው part ስላለው።
ግልጽ ነው የሚለው አብራር ልነግርሻለሁ። እሱ ችግር የለውም። አሁን ወደ እሱ ገና እሱ ወደ ማብራራት አልመጣሁም። ጾታ አለው የለውም የሚለውን ልጨርስልሽ ብዬ ነው። እርሱ የጾታ ፈጣሪ እንጂ የጾታ ባለቤት አይደለም። አላህ ስብሐነ ወተዓላ በርካታ ቦታ ላይ ተናግሯል። ጾታን አድርጎ እንደፈጠረ እርሱ ያለ ጾታ ራሱ የፈጠራቸው ፍጥሮች አሉት። መላእክቶች ወንድ ናቸው ሴቶች ናቸው ተብለው አይገለጹም በፍጹም። እነሱ የሚወላለዱ አይደሉም። የጾታ ባለቤትም አይደሉም። ወንድ ናቸው ሴት ነው ተብለው አይገለጹም። ነገር ግን ሲጠሩ በወንድ ሊጠሩ ይችላሉ። ለምሳሌ ጅብሪል እንዲህ አለ ይላል አላህ። አይህ አይደለ? እንዲህ አለ ስለተባለ ወንድ ነው ብለን መፍረድ እንችላለን? እንደ እስኪ mute ሽን አንሺ። ይኸው
እንዲህ ስላለ
አዎ፣ ጅብሪል አለ
ግን እሱ ደግሞ አለ።
ጅብሪል አለ ብል አለ የሚለው ለወንድ ነው የምንጠቀምበት ይሄን ቃል ለሴት?
ለወንድ።
አዎ። ስለዚህ ጅብሪል ወንድ ነው የሚለውን ከዚህ መውሰድ እንችላለን አንችልም?
አንቺ ምክንያቱም በሌላ አንቀጽ ላይ ደግሞ ብሎልናል።
ምን ብሎ?
ደግሞ አሁን ለምሳሌ እኔ example እኔ ሚስት ልጅ አለሽ ወይ ተብዬ ስጠየቅ ባል
አሁን እንትን አይደለም አላህ የተባለበትን ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። በሌላ ቦታ ላይ ስንሄድ ጊዜ አላህ ስብሐነ ወተዓላ እርሱ ራሱ አላህ እንዲህ አለ ተብሎ ሲገለጽ ወንድ ነው ማለት አይደለም የሚለውንም ልገልጽልሽ ነው። ገብቶሻል አይደለም? ጅብሪል እንዲህ አለ ተብሎ ቢገለጽ ወንድ ነው ማለት አይደለም። ገብቶሻል? ያ ነው። እንደ አጠቃላይ እዚህ ቦታ ላይ ሚስት የሌለኝ ሲሆን የሚለውን ነው አንቺ የፈለግሽው። ሚስት አለው ብለው ስላወሩ ነው ከሃዲያኖች። ሚስት አለው ስላሉ ሚስት የለኝም የሚለው መልስ ነው መሆን ያለበት አይደለም? ወይንስ ሌላ ምን መልስ አለው? አላህ ስብሐነ ወተዓላ ሚስት አለው ከሚስቱም እንዲሁ ወልዷል ብለው ያምናሉ። እዚህ ጋር እየተናገረ ያለው ስለ መካ ከሃዲያኖች እንጂ ስለ ዒሳና ስለ ማርያም አይደለም። እሱን ፈቱ፣ ገብታችኋል አይደል? ስለዚህ አይነቱ ሳይሆን የመካ ከሃዲያኖች ሚስትም አለው ልጅም አለው ብለው ይናገራሉ። የአምላክ መልስ ምንድን ነው መሆን ያለበት? በጠየቁት ጥያቄ ልክ አይ ሚስት የለኝም ልጅም የለኝም አላቸው። Okay፣ ምን ነበር ማለት የነበረበት?
መልሱን አይተከዋል።
አይቼዋለሁ። እንዴት ለእርሱ እንደዛ ብለው እነሱ ስለሚያምኑ
ሲሆን እንዴት እኮ ነው የሚለው እንዴት
አዎ፣ እነሱ እንደዛ ብለው ስለሚያምኑ ነው። እነሱ እንደዛ ብለው ካመኑ በጠየቁት ጥያቄ ልክ ነው የሚመለስላቸው ያልኩሽ ነው። የቱ ጋር ነው ያሉት ከተባለ በርካታ ቦታ ላይ ነው። በሱረቱል ጅን ላይ ለምሳሌ እናገኛለን። وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ያው ጅኖች ምን ብለው ያምናሉ? ሚስትና ልጅን ይዟል ብለው ያምናሉ እያልኩሽ ነው። ከሚስት ልጅን ይዟል ብለው ያምናሉ። አይ እናንተ እንደው ባላችሁት እንኳን ቢሆን እንዴት ሚስት ሳይኖረኝ ልጅ ሊኖረኝ ይችላል ብሎ የለኝም አስለን ከመሰረቱ እያለ እየዘጋላቸው ነው። ታዲያ ምንድን ነው እሱ ከተባለ ወረድ ብሎ እርሱ ፈጣሪ የሁሉ ነገር አስገኝ መሆኑን ገለጸላቸው። እዛው ذلكم الله ربكم خالق كل شيء አለ። እዛ ጠቀሽው ላይ ወረድ ብሎ ይህ አላህ የሁሉ ነገር ፈጣሪ ስለሆነ ነው ብሎ ተናገረ። እርሱ የወንድም የሴትም የጋኔን የሰዎች የመላእክቶች የሁሉም ፈጣሪ እናስገኝ እንጂ ከባልነት ሚስትነት፣ ልጅነት እንዲህ አይነት ነገር እርሱ የጸዳ ነው የጠራ ነው የሚለውን ሊገልጽልሽ ፈልጎ ነው። ይህን ይመስላል። እሺ።
መጽሐፍ ቅዱስ ላይ እግዚአብሔር ባል እንደሆነ ተገልጿል። ምን ትያለሽ? ወንድ ነው ማለት እችላለሁ? ፈጣሪሽ ባልሽ ነው ይላል መጽሐፍ ቅዱስ።
ያንን የሚለው ለቤተ ክርስቲያን ነው ወይስ ለግለሰብ ነው? ምክንያቱም ስለተገለጸ ማለት ነው።
እንደዛ ተብሎ አልተገለጸም። እንደዛ ተብሎ አልተገለጸም። እዚያ ቦታ ላይ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል።
ነው። አሁን አንተ እንደዛ ብሎ የፈታ ተፍሲራል ብለህ ነበር አይደለም?
አሁን እንደሱ ነው።
ቅዱስና መጽሐፍ
በጣም ጥሩ። አሁንም ስለዚህ አሁን አንቺ የምትይዥው ምንድን ነው? በጣም ጥሩ፣ ወደ ተፍሲር መጣሽ። አሁንም በዚህ በቁርአን አንቀጽ ላይ ወንድ ነው ብሎ አላህ የፈታላችሁ ማን ነው ብለሽ ትጠይቂያቸዋለሽ። ይሄን የሚነግሩሽን ሰዎች የለም። ስለዚህ በራሳችሁ ወንድ ነው ብላችሁ አትፍቱ ብለሽ ትመልሽላቸዋለሽ ማለት ነው። ተግባባን። እሱ ነበር የፈለግኩት።
የመጨረሻ ጥያቄ፣ ነቢያት እንዳሉ ፍጹም ናቸው ብላችሁ ታምናላችሁ?
ነቢያቶች አታድርጉ ከተባሉት ኃጢአት ፍጹም ናቸው፣ የተጠበቁ ናቸው። ምናልባት ግን ያንን ነገር ሳይከለከሉ በፊት አንድ ነገር ሊያደርጉ ይችላሉ፣ ጥቃቅን ነገራቶች ላይ። ነገር ግን ከተከለከለ ያ ነቢይ ያንን የአምላክን ትእዛዝ አይተላለፍም በፍጹም። እሺ፣ እንደ መጽሐፍ ቅዱስ ግን እንደዛ አይደሉም። የተከለከሉትን ነገር በድፍረት ሲዳፈሩ ታያቸዋል።
እንደዛ አይደለም፣ ፍጹም ናቸው ተብሎ አይታመንም።
ሳይሆን ነቢይ የአምላክን ትእዛዝ እንደፈለገ ይተላለፋል።
እንዴት ነው የምታዩት?
ምናልሽኝ?
የሰለሞንን እንዴት ነው የምታዩት በሀዲስ አንጻር?
ሰለሞን የትኛው ምን ያደረገው?
ሱሌማን የዳዊት።
ምን አድርገው 100 ሚስት ምናምን የሚለው ነው።
100 ሚስት ሳይሆን በአንድ ቀን ምናምን ሀዲስ አለ።
እሺ ንገሪኝ፣ የሰማሽው ንገሪኝና ስህተት ካለ እናርመዋለን። ችግር የለውም። ምን ሰምተሽ ነው?
ሀዲስ ላይ ነው። በአንድ ቀን በአንድ ምሽት ምናምን የሚባል ሀዲስ አለው። 100 ሴቶችን ወንድ ልጅ ፈልጎ ማለት ነው።
እኮ ሚስቶች ነበሩት እና ተገናኘ። ችግሩ ምንድን ነው? ነገር ግን እንደ መጽሐፍ ቅዱስ ከሚስቶች ሌላ
1000 ሚስት እንዳለው አውቃለሁኝ፣ ግን ያ ፍቃድ ነው ነው ያልኩህ። ማለት just normal ነገር ነው።
No፣ የሚከለክለው ነገር የለም። መጽሐፍ ቅዱስም ላይ የሚከለክለው ነገር እንደሌለ ታውቂያለሽ አይደለ? ከአንድ በላይ አታግቡ ብሎ እግዚአብሔር የከለከለበት ቦታ የለም።
ብዬ አላምንም። አሁን በመጽሐፍ ቅዱስ ከጠየከኝ ንጹህ ነው ብዬ አላምንም።
ስለ ንጽህና አይደለም ጥያቄ፣ ከልክሏቸዋል ወይ ነው ጥያቄ። አሁን እግዚአብሔር እነይህን ሁሉ ኃጢአት ሲያደርጉ ለምን ከአንድ በላይ አገባህ ብሎ አንዲት ቦታ የተናገረበት ቦታ አለ? ሰለሞን ብዙ ቃል ያወርድለታል፣ ያናግራቸዋል አይደለ? ይሄን ያክል ኃጢአት ላይ ወድቀው ግን እስኪ ዝሙትን ያክል እስኪሰሩ ድረስ እንደናንተ እምነት ዝም አይላቸውም ነበር በፍጹም። አየሽ? እና ስለዚህ ከአንድ ላይ በላይ ማግባታቸውን ምንም የወቀሰበት ቦታ የለም። አንድ ቦታ ላይ አንድ ነቢይ ከአንድ በላይ ለምን አገባ ያለበት ቦታ አለ? የለም። እንዳውም ያወድሳቸዋል። ለምሳሌ አብርሃም ከአንድ
እንትን ሞዴል ናቸው ብለን አንወስዳቸውማ እኛ።
ነቢይ ማለት ምን ማለት ነው?
ነቢይ ከራሱ የማይናገር፣ የእግዚአብሔር የፈጣሪን ቃል የሚያስተላልፍ።
በጣም ጥሩ። ያ ነቢይ ለሰዎች አይደለም። ሰዎች ያንን ነቢይ የሚያደርገውንና የሚናገረውን ተከትለው አይደል እንደሚጸድቁት? ወይንስ አይጸድቁም ነበር በዚያ ዘመን የነበሩ ሰዎች?
Actually በዛ ዘመን የነበሩ ሰዎችም ነቢያቶችም ጸድቋል ማለት በሰዓቱ ጸድቋል ብዬ አላምንም፣ ወይ ደግሞ ንጹህ ናቸው ብዬ አላምንም። ምክንያቱም ተከተሏቸው ስላልተባለን ይመስላል።
ሲሞቱ ወዴት ነበር የሚሄዱት ነቢያቶች ከክርስቶስ ሞት በፊት?
ወደ ገሃነም አይሄዱም፣ ግን የአብርሃም እቅፍ የሚባል ቦታ እንደሚሄዱ ሰምቻለሁ።
ወዴት? ወደ ገነት ነው የሚሄዱት? ወደ ገሃነም?
የአብርሃም እቅፍ የሚባል ነበረ መሰለኝ። ረሳሁት ቦታውን ስንት ቦታ ላይ እንዳለ።
እሺ፣ ለማንኛውም ካላወቅሽው ችግር የለውም፣ አናጨናነቅሽም። በማስረጃ ምጪ ምናምን ማለትም ጥሩ። እሺ፣ ለማንኛውም ከእስልምና ያለውን ላስረዳሽ። ሚስቶች ነበሩት። አላህ ስብሐነ ወተዓላ ለቀደምት ነቢያት ሚስቶችን አድርጌላቸዋለሁ እያለ ይናገራል። በሱረቱ ራዕድ መጀመሪያው ገጽ ላይ ምን ይላል? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት መልእክተኞችን ልኬያለሁ፣ ለእነርሱ ሚስቶችን አድርጌላቸው ነበር እያለ ይናገራል። ስለዚህ አንድ ሰው ሚስቶችን ቢገናኝ ምንም ኃጢአት የለበትም። ኃጢአት ብሎ ማለት ከሚስቱ ውጭ የሆኑ አካሎችን ቢገናኝ ነው። እሱ ደግሞ መጽሐፍ ቅዱስ ላይ ያሉ ነቢያቶች ሁሉ ይህን እንዳደረጉ ይህን ኃጢአት ላሳይሽ እችላለሁ ከፈለግሽ። የአምላክ የእግዚአብሔር ነቢያቶች እንዳለ እነዚህ ኃጢአቶች ላይ ወጥተዋል።
እንደ ኃጢአት ይቆጠርባቸዋል ወይ ነው? እንደ ኃጢአት ይቆጠርባቸዋል ወይ ነው ማለት ስህተት መስራታቸው እንደ ኃጢአት ይቆጠራል ወይስ አይጠየቁበትም ነቢያት?
በእስልምና ነው። በእስልምና አዎ፣ ፍጹም ናቸው።
ብላችሁ ነው የምታምኑት?
ፍጹም ናቸው። በእኛ በእስልምና ኃጢአትን አያደርጉም። በግልጽ ነው ይህን የምነግርሽ። ኃጢአት ብሎ ማለት የአምላክን ትእዛዝ መተላለፍ ማለት ነው። የአምላክን ትእዛዝ መጥቶላቸው የሚተላለፍ ነቢይ የለም። እንዳውም በታዘዘው ልክ የሚያደርግና ምናልባትም ከታዘዙት ከፍ አድርገው መልካም ስራን ጨምረው የሚሰሩ ናቸው እነሱ። እኛ ጋር መጽሐፍ ቅዱስ ላይ ነው እንደዚህ አይነት ነገር፣ የአምላክን ትእዛዝ እንደፈለጉ የሚተላለፉት እዛ ላይ ነው። ነቢያቶች ከፈለግሽ ላሳይሽ እችላለሁ።
አውቀዋለሁ፣ እንደሚተላለፉ አውቃለሁኝ፣ ግን ልክ ናቸው ተብሎ አይወሰድም።